የወጣ አንድ ህግ አለ። እስኪ ከመንገድ ትራንስፖርት ጋር በተገናኘ seat belt ላይ አዲስ ህግ ጥያቄ አለሽ?
Seat belt ያው ተሳፋሪ ማድረግ አለበት።
ተሳፋሪ።
አዎ፣ ግን በየትኛው አሁን ለምሳሌ በትንንሾቹ ታክሲዎች ከሆኑ seat belt የምታደርገው፣ በሚኒባስ እየሄድክ እንዴት ከኋላ የለም እኮ።
Seat belt ኡ አለ ወይ ነው ጥያቄው።
እኮ እሱን እኮ ነው የምልህ። የለም እኮ seat belt ከኋላ ተቀምጣ የለም።
ማቅረቡን ግዴታ ነው መሰለኝ።
እንደዛ ተደራርቦ የተጫነ
አስቸጋሪ።
አይመችም ለ seat belt ራሱ።
እስቲ እንግዲህ የመንገድ ትራንስፖርት ሰዎችን ለማግኘት ጥረት እናደርጋለን። ጥያቄሽን አንቺ ለማቅረብ ሞክሪ።
አዎ፣ ምናልባት ጋቢና ያለ ሰው እንዲህ ሊኖር ይችላል። ከኋላ ግን አይመስለኝም። እኔ አይቼም አላውቅም ከኋላ seat belt።
ስለ seat belt እንግዲህ አዳዲስ ነገሮች ካሉ መረጃ እንዲሰጡን ወደ መንገድና ትራንስፖርት ቢሮ አድርገናል። አቶ ምትኩ መስመር ላይ ያሉ፣ ጥያቄሽን ማቅረብ ትችያለሽ።
እንዴት ዋሉ አቶ ምትኩ?
እንዴት ዋላችሁ?
ሰላም ነው?
ደህና፣ እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው።
አለን አለን።
አዳዲስ ነገሮች አሉ ሲባል ሰማን፣ በተለይ ከ seat belt ጋር በተገናኘ።
አዎ፣ አዲስ መመሪያ አዘጋጅተናል። ከታህሳስ 1 ጀምሮ ተግባራዊ ይሆናል። ስለዚህ መመሪያው ለምን አስፈለገና እንደ አጠቃላይ የቤቶቹ ላይ ነው ልዩ ትኩረት የሚያደርገው የሚለውን ነገር የተወሰነ ሀሳብ መስጠት ይቻላል።
እንደው እንደ ጥያቄ አቶ ምትኩ፣ seat belt ማድረግ ህግ ወጥቶለታል አይደለ? ከአሁን በፊት?
ከአሁን በፊት ወጥቶለታል በ395/2009 እና እሱን ለማሻሻል 208/2003 አለ። 208/2003 ላይ አሽከርካሪውን ብቻ ነው የሚያስገድደው የነበረው። አሁን የ seat belt ህጉን ስናሻሽለው ወይም እሱን ማስፈጸሚያ ማስተግበሪያ መመሪያ ነው ስናዘጋጅ ተሳፋሪውንም የሚያስገድድ ሆኖ እንዲካተት የነበረው ህግ ላይ ማለት ነው። ይህንን መተግበሪያ መመሪያውን ስናዘጋጅ ተሳፋሪዎችንም የሚያስገድድ እንዲሆን ያደረግነው።
ያው seat belt ማድረግ አደጋ እንደሚቀንስ ግልጽ ነው። ግን አሁን seat belt ለተሳፋሪዎችም ሲባል ምን አይነት ተሽከርካሪ፣ ለምሳሌ አሁን የከተማ ውስጥ ትራንስፖርት ከሆነ ከትንሿ ላዳ ታክሲ ጀምሮ እስከ ትልቁ ባስ አለና ተሳፋሪዎች በምን አይነት መንገድ ተሳፍረው እንደሚሄዱ ግልጽ ነው፣ እናውቃለን። በተለይም ደግሞ ባስ ውስጥ የአንበሳ ባስ ላይ ከሆነ ሰዓት በኋላ ለ seat belt አይደለም ለመቀመጥ እንኳን በማይመች መንገድ ነው ተሳፋሪዎች የሚሄዱት እና እንዴት ነው እናንተ ህጉን ስታወጡ አዎ፣ እንዴት እንዲጠቀሙ አስባችሁ ነው?
ይህን ያገናዘበ ነው ወይ?
እሺ፣ አመሰግናለሁ። ምናልባት ወደ መጨረሻው ለእነማን ተጠቀማችሁ የሚለውን ከማስቀመጤ በፊት ያው እናንተም ስታነሱት ነበር የዚህ የ seat belt ጋር ተያይዞ ያው ጥቅሙ በጣም ከፍተኛ ነው። እንደ ዓለም አቀፍ ደረጃ ያው የተለያዩ ጥናቶች አሉና አንድ ሰው ጋቢና ወይም ከፊት የሚቀመጥ ሰው አደጋ ቢደርስበት በመነሻነት የ seat belt አደጋ ከደረሰ በኋላ ለመከላከል ወይም የአደጋውን መጠን እንዲቀንስ ከማድረግ አንጻር ነው እንጂ አደጋን ከመከላከል ያው ሙሉ ለሙሉ ከማስቀረት አንጻር አይደለም። ስለዚህ የፊት የሚቀመጥ ሰው አደጋ ቢደርስበት እስከ 50% የመትረፍ እድል የሞት አደጋ አያጋጥመውም። ከኋላ የሚቀመጥ ደግሞ እስከ 35% በአግባቡ seat belt ን ከታጠቀ የሚተርፍበት እድሉ በጣም ከፍተኛ ነው። ያው ይሄ seat belt እኛ ስናዘጋጅ እንደ ዓለም አቀፍ ደረጃ ወደ 161 ሀገሮች ይጠቀሙታል። ከእነዚህ መካከል 105ቱ ህጉን በተግባር በማዋላቸው በጣም ከ5.3 ቢሊዮን በላይ ህዝብ ያላቸው ጥሩ ደረጃ ደርሰዋል። ወደ እኛ ስንመጣ ምናልባት ይህንን የውጭ ተሞክሮ ብቻ ስለሆነ አይደለም የ seat belt ን መጠቀም የፈለግነው። ምክንያቱ ምንድን ነው? ከ2005 እስከ 2010 ወደ 25,525 አካባቢ የሞት አደጋ ደርሷል እና ከእነዚህ የሞት አደጋዎች መካከል 43.08% የሚሆነው ተሳፋሪዎች የሞቱበት ነው። ስለዚህ ተሳፋሪዎች ደግሞ ሙተዋል ብለን ስናወራ በዋናነት የአደጋ መከላከያ ወይንም የዚህ የ seat belt ቢጠቀሙ ኖሮ ቅድም ባነሳነው 50% የሞት አደጋ መከላከል ይችላል ባልነው ቢከላከል ኖሮ ያንን ከመከላከል አንጻር ከፍተኛ ጠቀሜታ ነው የሚሆነው። ስለዚህ ይህንን መነሻ አድርገን መመሪያው ሲዘጋጅ በዋናነት እንዲጠቀሙ የሚተገብሩት ወደ አራት ዘርፍ ከፍለናቸዋል። አንደኛ እነዚህ ነባር የሆኑና በስራ ላይ ያሉትንም የሚያጠቃልል ነው። ይሄ እስከ 150 ኪሎ ሜትር ድረስ የህዝብ ትራንስፖርት አገልግሎት የሚሰጡ አሉ። ለምሳሌ ሚኒባስ ታክሲዎቹ ነው። ክልል ከክልል የሚሰሩ አሉ። ከአዲስ አበባ ድሬዳዋ ሊሆን ይችላል፣ ከአዲስ አበባ ቢሾፍቱ ሊሆን ይችላል፣ ከአዲስ አበባ ናዝሬት እነዚህ የሚሰጡ አሉና እነዚህ በዋናነት የሚሰጡት ወይም እነዚህ በዋናነት ያሉት ማለት ነው እንዲያስሩ የሚጠበቅ ነው የሚሆነው። ሁለተኛ ከ5 እስከ 8 መቀመጫ ያላቸው ተሽከርካሪዎች አሉ። እነዚህ ከ5 እስከ 8 መቀመጫ ያላቸው ተሽከርካሪዎች ስንል ለምሳሌ በሹፌሩን ጨምሮ እንደ ምሳሌ ማንሳት የምንችለው የቤት መኪናዎች አሉ፣ የታክሲዎች አሉ፣ ላዳ ታክሲዎች፣ ሜትር ታክሲ ቅድም ስናነሳቸው የነበሩት እነሱም አስገዳጅ ነው፣ ተሳፋሪዎች ጭምር መጠቀም አለባቸው። ሌላ ረጅም ርቀት የሚጓዙ አሉ። ለምሳሌ አውቶቡሶች፣ ሀገር አቋራጭ እነዚህ የሚሰጡ አውቶቡሶች አሉ። ለምሳሌ ልዩ ባሶች አላቸው። በአሁኑ ሰዓት የመጠቀሙ ስላልተገደዱ የማይጠቀሙበት ሁኔታ ስላለ ነው። ሌሎቹ ግን ሙሉ ለሙሉ በተለይ የሀገር አቋራጭ የህዝብ ማመላለሻዎች ሙሉ ለሙሉ እንደ አዲስ ገጥሞ እንዲጠቀሙ የሚያስገድድ ነው የሚሆነው ማለት ነው። ከዛ ውጪ የጭነት መኪናዎች ብለን የምንጠራቸው ፊት ለሚቀመጡት ማድረግ አለባቸው። በከተማ ውስጥ የሚሰሩ ሚኒባስ ታክሲዎች አሉ። በተለምዶ እነዚህ ከ12 እስከ 15 ሰው የሚጭኑ ሚኒባስ ታክሲዎች ብለን የምንጠራቸው አሉ። እነዚህ ሚኒባሶች ቅድም እህቴም ስታነሳ እንደነበረው ያው ወጪ ወራጁ ቶሎ ቶሎ የሚሆንበት በሌሎች ሀገሮችም ላይ ከህዝብ ትራንስፖርት ጋር ተያይዞ ብዙም አጫጭር መንገድ የሚሄዱም ከመሆኑ አንጻር ከፊት የሚቀመጡት ብቻ seat belt እንዲታጠቁ ይደረጋል። ከአውቶቡስም ጋር ተያይዞ አንበሳ፣ ሸገር ቅድም ሲነሳ የነበረው ከእነሱም ጋር ተያይዞ ያው ቆመውም የሚሄድ በጣም በርካታ የህብረተሰብ ስለሆነና አጫጭርም ርቀት የሚሄዱ ስለሆኑ እነሱ እንዲገደዱ ወይም የማይገደዱበት ሁኔታ ነው ያለው። ከዛ ውጭ ግን የህዝብ ትራንስፖርት የሚሰጡ አሉ። በመንግስትና በግል ለሰራተኞች service አገልግሎት የሚሰጡ አሉ። ለምሳሌ public service bus፣ ይሄ ሰማያዊ ባስ ብለን የምንጠራው ለመንግስት ሰራተኞች የሚሰጠው እሱ እንዲገጥም ግዴታ ነው። ጀምረዋልም አሁን ሰራተኞቻቸውን ወይም የሚያመላልሷቸው የከተማዋና የፌዴራል ሰራተኞች እንዲጠቀሙ የማድረግ ሁኔታ አለ። ሌላው በግልም የ service የሚሰጡ አሉ። ለ service አገልግሎት ተብሎ የወጡ መኪኖች አሉ። እነሱ እንዲሆኑ የተደረገ ነው። ከዛ ውጭ ደግሞ ከዚህ በኋላ ከውጭ የሚገቡ ቅድም በጠቀስኳቸው ደረጃ ያሉ የሚገቡ የመንግስትም የግልም የህዝብም የጭነትም ተሽከርካሪዎች ማለት ነው የ seat belt እንዳላቸው ወይም seat belt መኖሩ እየተረጋገጠ የሚገቡበት ሁኔታ ነው ያለው ማለት ነው። ስለዚህ በዋናነት እነዚህ የሚገደዱበት ሁኔታ ነው ያለው ማለት ነው።
ስለዚህ
በአብዛኛው የከተማ ውስጥ ትራንስፖርትን አይመለከትም። ከከተማ ውጭ ያሉ ትልልቅ መኪናዎች ላይ
ይመለከታል። ለምሳሌ ያው 60% መኪና የሚሆነው በከተማ የሚገኘው አዲስ አበባ። ከእነዚህ መካከል የቤት መኪናዎች ቅድም እንዳነሳው የመንግስት መኪናዎች እነዚህ ሙሉ ለሙሉ የሚገደዱ ናቸው። ከታክሲና ከባሶች ጋር በተያያዘ ቅድም እንዳነሳ ነው ከፊት ካሉት በስተቀር እንዲጠቀሙ አይገደዱም እና አብዛኞቹ እነዚህ ደግሞ ቁጥራቸው በጣም አነስተኛ የሆኑ መኪኖች ናቸው።
ስለዚህ አሁን ለምሳሌ የአገር አቋራጭ ባሶች ሁሉም ተሳፋሪ ማድረግ አለበት፣ አዎ።
ግዴታ ነው።
የከተማ ውስጥ የታክሲና የአውቶቡስ ግልጋሎት ላይ ያሉ ግን አይገደዱም።
ከፊት ያሉት እንዲያደርጉ ይገደዳሉ።
ተሳፋሪው አይገደድም።
ላይ ታክሲዎች ላይ ፊት አሁን ለምሳሌ ታክሲ ላይ ሚኒባስም ይሁን ምንም ላይ ከፊት ሶስት ሰው ነው የሚጭነው አይደለ? ከሹፌሩ ጋር በዚህ ሹፌሩ ይታጠቃል። ያው እሱ ቀድሞ የወጣ መመሪያ ነው። ሁለቱ ከፊት የሚቀመጡት ግዴታ እንዲጠቀሙ ይገደዳሉ።
ታክሲም ላይ
ታክሲም ላይ
ባላደረጉ ወይም ደግሞ seat belt ባላደረጉ ተሳፋሪዎች ላይ የሚወሰደውስ ቅጣት ይታወቃል?
ይታወቃል። አዎ፣ ከቅጣቱ በፊት ያው በዋናነት እኛም ህብረተሰቡም እንዲረዳ እናንተም ያው የመንገድ ደህንነትን ከመከላከል አንጻር የሚሰራው ምንድን ነው ግንዛቤ መፍጠሩ ላይ ነው። ያው የዚህ የደህንነት ቀበቶ መታጠቅ ህይወትን ከመታደግ አንጻር የሚኖረው ሚና በጣም ከፍተኛ ነው። ሰው ህይወቱን እንዲታደግ እንቀጣለን የሚለው ነገር ውስጥ መግባት አንፈልግም ከመነሻው። ነገር ግን ያው እነዚህ የወጡት መመሪያዎችን በአግባቡ የማይተገበሩ ከሆነ በ395/2009 ላይ ሰንጠረዥ ለአራተኛ እርከን አለ። እዛ እርከን ላይ አንደኛ እንደዚህ ባልተደረገበት ሁኔታ 3 ነጥብ ይቀነሳል፣ የሹፌሩ የአሽከርካሪው ላይ ማለት ነው። ሁለተኛ የ250 ብር ቅጣት የሚጣልበት ነው የሚሆነው። ስለዚህ የሹፌሩ ተግባርና ኃላፊነት ነው። ስለዚህ ሌሎች ሀገሮችም ላይ እንደምናየው አንደኛ ከእያንዳንዱ መኪኖች ጀርባ ላይ ቀበቶ ታጠቁ። ያው አንድ ነገር ልምድ እስኪሆን ድረስ ከፍተኛ ቁጥጥርና ግንዛቤ መሰጠት አለበት። ሁለተኛ ተሽከርካሪው ከመነሳቱ በፊት የሹፌሩ በተለይ ረዥም ርቀት ላይ ለሚሰሩ የ seat belt መታጠቃቸውን check ማድረግ ወይም ማረጋገጥ ይጠበቅበታል እና 250 ብር እና የነጥብ ቅንሳቶች ይኖሩበታል።
በጣም
እናመሰግናለን።
ያው ተመሳሳይ ወይም ሌሎች ጥያቄዎች ካሉ ደግሞ እንዲሁ እንደውላለን። አቶ ምትኩ ከመንገድ ትራንስፖርት ስለነበረን ቆይታ እናመሰግናለን። መልካም ቀን።
እሺ፣ ለእናንተ መልካም ቀን። እኔም እጅግ አድርጌ አመሰግናለሁ። እኔም እጅግ